ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። የዛሬው መረጃዬ በተለይ ደግሞ ለሴት እህቶቼ እጅግ በጣም ጠቃሚ መረጃ ነው። ሴቶች ለወሲብ ግንኙነት ብቻ አስቦ የቀረባችሁን ወንድ እንዴት መለየት እንደምትችሉ ነው ዛሬ የምነግራችሁ። እንደሚታወቀው ሴት ልጅ ወንድ ልጅ በፍቅር ግንኙነት ሲቀርባት፣ ለፍቅር ግንኙነት ሲጠይቃት ብዙ ጊዜ በእውነተኛ ፍቅር ወዷት አፍቅሯት የቀረባት ይመስላቸዋል በርካታ ሴቶች። ነገር ግን በዛው ልክ ደግሞ በርካታ ወንዶች አንድን ሴት አይተው ተማርከውባት በእውነተኛ ፍቅር የሚያፈቅሩም አሉ። እንዲሁም ደግሞ ለጊዜያዊ ስሜት ለወሲብ ብቻ አስበው የሚቀርቡ አሉ። ታዲያ ሴቶች ብዙ ጊዜ በዚህ የተነሳ የተለያዩ አካላዊም ስነ አእምሯዊም ጉዳቶች ሲደርስባቸው ይስተዋላል። ታዲያ የዛሬ መረጃዬ ሴቶች አንድ ወንድ ልጅ ሲቀርባችሁ ይህ ወንድ ለእውነተኛ ፍቅር ነው የቀረባችሁ ወይንስ ደግሞ ከእናንተ ጋር ጊዜያዊ ስሜት ለወሲብ ግንኙነት አስቧችሁ ብቻ ነው የቀረባችሁ የሚለውን እነግራችኋለሁ። በዋናነት ይህን የምትለዩበት ወደ 7 የሚደርሱ ባህሪያቶች መገለጫዎች አሉ። አንድ ወንድ ልጅ ለወሲብ ከሆነ የቀረበሽ በዋናነት እነዚህን 7 ባህሪያቶች ያሳዩሻል። ስለዚህ አንድ ወንድ ላይ ይህንን 7 ባህሪዎች ሴቶች ስታዩ ይህ ወንድ ለወሲብ አስቦ ብቻ እንደቀረባችሁ ማወቅ መለየት ትችላላችሁ። ከዛ በኋላ እናንተም ጉዳት ሳይደርስባችሁ በጊዜ የዛን ልጅ ማንነት የዛን ልጅ ባህሪ ተረድታችሁ መውሰድ ያለባችሁን እርምጃ ለመውሰድ ይረዳችኋልና ይህንን መረጃ ብታደምጡ ትጠቀሙበታላችሁ። በቀጥታ ወደ ዝርዝር ሀሳቡ ገባለው። በመጀመሪያ ግን ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ የዩቲዩብ ቻናል ላይ በየዕለቱ አዳዲስ ጠቃሚ ስለ ትዳር ህይወት፣ ስለ ፍቅር ህይወትና ስለ ወሲብ ግንኙነቶችን በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ለህይወታችሁ ጠቃሚ የሆኑ ሀሳቦችን ታገኙበታላችሁ። ይህ ጠቃሚና አስተማሪ መረጃ ሀሳብም ለበርካታ ሴት እህቶቻችን እንዲደርስና እንዲማሩበት ይህንን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየቅኳችሁ በቀጥታ ወደ ዋናው ጉዳይ እገባለሁ። በዋናነት አንድ ወንድ 7 ባህሪያቶች አሉት ለወሲብ ግንኙነት አንድን ሴት ከቀረበ ማለት ነው። የመጀመሪያው ሴቶች ማየት ያለባችሁ አንድ ወንድ ለወሲብ ብቻ አስቦ ከሆነ የቀረበሽ በአጭር ቀን ውስጥ የፍቅር ጥያቄ ያቀርብልሻል። ይሄ በርካታ ወንዶች ላይ የሚታይ ዋና ለወሲብ የቀረበ ወንድ ባህሪ ነው። ሴቶች ይህንን ወንድ የምትለዩበት የመጀመሪያው መንገድ ምንድን ነው? ገና አንቺን እንዳየሽ እንደቀረበሽ በተወሰነ ቀናት ውስጥ የፍቅር ጥያቄን ያቀርብልሻል። የእሱ እንድትሆኚ ያቀርብልሻል። ይሄ ትልቁ ችግር ምንድን ነው? ስለ አንቺ አካላዊ ማንነት ብቻ ነው ይህ ወንድ ያለው ያየው፣ ውስጣዊ ማንነትሽን አላየም። በአጭር ቀን ውስጥ ባህሪሽ ምን ይሁን፣ ትክክለኛ ውስጣዊ ማንነትሽ ምን ይሁን የሚለውን ሳያይ እላይ ባየው ነገር ብቻ ያህ ልጅ ወዶሽ ለጊዜያዊ ስሜት ብቻ ፈልጎሽ የፍቅር ጥያቄን ያቀርብልሻል። እዚህ ጋር እንዳትሳሳቱ። ሁሉም ወንድ በአጭር ጊዜ የፍቅር ጥያቄ ካቀረበ ያህ ወንድ ለጊዜያዊ ስሜት ነው የፈለገሽ ማለት አይደለም። ነገር ግን አብዛኛውን ጊዜ ወንዶች አንድን ሴት አይተው አካላዊ ውበቷ ከማረካቸውና ከዛች ሴት ጋር ግንኙነት ማድረግ ከፈለጉ ስለዛች ሴት ባህሪ ሳያውቁ በደንብ ጊዜ አሳልፈው ልጅቷን ሳይረዷት በአጭር ቀን ውስጥ ፍቅረኛቸው እንድትሆን ያደርጋሉ። ከዛ በኋላ ደግሞ ሴቶች ሌላ ማረጋገጫ የምሰጣችሁ እሺ ካላችሁት በኋላ በአጭር ቀን ውስጥ ስለ አንቺ ምንም ሳያውቅ የፍቅር ጥያቄን አቀረበልሽ፣ እሺ ያልሽው፣ ከዛ በኋላ ደግሞ ለወሲብ የቀረበሽ ወንድ ከሆነ ከትንሽ ቀናቶች በኋላ የወሲብ ግንኙነትን እንድትፈጽሚ ወይ ጥያቄ ያቀርብልሻል ወይ ደግሞ የተለያዩ ነገሮችን መሞከር ማድረግ ይጀምራል። ይሄ ወንድ በቀጥታ አንቺን የፈለገሽ ለጊዜያዊ ስሜት እንደሆነ ማወቅ ትችያለሽ። እርግጥ ነው አንዳንድ ጊዜ ወንዶች የአይን ፍቅር የሚባልም ነገር አለ። ቶሎ እንዳዩ እውነተኛ ፍቅር ሊይዝም ይችላል። ይሄ አንዳንድ ጊዜ ይፈጠራል። ነገር ግን አብዛኛውን ጊዜ ቶሎ ከቀረቡሽ፣ ቶሎ የፍቅር ጥያቄ ከጠየቁሽና እሺ ካልሽ በኋላ ደግሞ ምንም ያህል ጊዜ ሳይቆዩ በትንሽ ቀናቶች ውስጥ ቶሎ የወሲብ ጥያቄን የሚያቀርቡልሽ ከሆነ ያህ ልጅ የፈለገሽ ለጊዜያዊ ስሜት እንደሆነ በዚህ ማወቅ ትችያለሽ። ሁለተኛው ነገር ሁሌም አካላዊ ውበትሽ ላይ ያተኩራል። አካላዊ ውበትሽ ላይ ማድነቅ ሊሆን ይችላል፣ የተለያዩ ነገሮችን ያደርጋል። ነገር ግን ውስጣዊ ማንነትሽን፣ ውስጣዊ ባህሪሽን በፍጹም አይረዳም፣ አያቅም፣ ወይንም ደግሞ ያህ ነገር ላይ ውስጣዊ ነገርሽ ላይ ትኩረት አያደርግም። ሁሌም እላይ የሚያየው ፀጉርሽ ያምራል፣ ሰውነትሽ ያምራል፣ ጥርስሽ፣ ዓይንሽ እያለ አካላዊ የሚያየው ነገርሽ ላይ ያተኩራል። ይሄ የሚሆንበት ዋነኛ ምክንያት ያህ ወንድ በውስጡ ላንቺ የወሲብ ስሜት ስላለውና ከአንቺ ጋር ለወሲብ ግንኙነት ስለሆነ የቀረበሽ ትኩረቱ ሁሉ እላይ የሚታይ ነገር ላይ ነው እንጂ ስብዕናሽ ላይ፣ አስተሳሰብሽ፣ አመለካከትሽ፣ ወሬሽ ላይ አያተኩርም። ሁሌም የሚታየው እላይ ያለው ውበትሽ ላይ ብቻ ይሆናል። ይሄም የሚሆነው አንድ ወንድ ለወሲብ ሲፈልግሽ ነው። እውነተኛ ለፍቅር የሚፈልግሽ ወንድ ከሆነ ያንቺን አመለካከት፣ ያንቺን ባህሪ፣ ያንቺን ጸባይ፣ ስብዕናሽን፣ ውስጣዊ ማንነትሽ ምን እንደሚመስልና ሁሌም በምትገናኙ ጊዜ እላያዊ ውበትሽን አያደንቅም ማለት ሳይሆን እላያዊ ውበትም ይደነቃል። ነገር ግን ሙሉ ትኩረቱ እላይሽ ላይ ብቻ ከሆነ ውስጣዊ ማንነትሽን ከነጭራሹ ምንም ስለ አንቺ ውስጥ የማይረዳ፣ የማያውቅና ለማወቅም የማይፈልግ ከሆነ፣ እላዩ ላይ ብቻ የሚያተኩር ከሆነ ይሄ ወንድ ለጊዜያዊ ስሜት የፈለገሽ እንደሆነ በዚህ ልታውቂ ትችያለሽ። ሶስተኛው ነገር ደግሞ ስለ ቤተሰቦችሽ፣ ስለ ጓደኞችሽ፣ በዙሪያሽ ስላሉት ነገሮች ማወቅ አይፈልግም። ሁሌም በተገናኛችሁና አብራችሁ ጊዜ ባሳለፋችሁ ቁጥር እሱ የሚያስበው የላይ ውበትሽ ላይ፣ ወሬዎቹ ሁሉ ስለ ወሲባዊ ነገሮች፣ እላይ ላይ ያሉ ነገሮች ላይ ያተኩራል እንጂ ትክክለኛ ከአንቺ ጋር ፍቅርና የወደፊት ህይወት የሚያስብ ቢሆን ስለ ቤተሰቦችሽ ማወቅ ይፈልጋል። በዙሪያሽ ላይ ስላሉት ጓደኞችሽ ማወቅ ይፈልጋል። ስለ አንቺ ውስጣዊ ማንነት እንዳልኩት ስለ ባህሪ፣ ስለ ስራሽ፣ ስለ አላማሽ ሁሉን ነገር ውስጣዊ ማንነትሽን መረዳት ይፈልጋል። ለጊዜው የቀረበሽ ግን ከሆነ ስለ ቤተሰቦችሽ ሆነ ስለ ጓደኞችሽ ሆነ ዙሪያሽ ላይ ስላሉት ምንም አይነት ሀሳብም ማወቅም አይፈልግም። ባገኘሽ ቁጥር እላያዊ ነገርሽ ላይ ያተኩራል። ሌላው አራተኛው ነገር የምታነሺውን ወሬ በሙሉ ወደ ወሲባዊ ወሬዎች ይቀይራቸዋል። ለምሳሌ የተለያዩ በስልክ ሊሆን ይችላል፣ በ text ሊሆን ይችላል። በምታወሪበት ጊዜ አንቺ normal ነው ብለሽ የምታወሪያቸውን ነገሮች እሱ ያዞራቸውና ወደ ወሲባዊ ነገሮች ይቀይራቸዋል። የምታወሪው ነገር ላይ ሁሉ ወሲባዊ ወሬዎችን ይጨምራል። ምንም አይነት በቁም ነገር ስለ ትዳር ህይወት ሊሆን ይችላል፣ ስለ ፍቅር ስታወሪው አንቺ በቁም ነገር እያወራሽው፣ እሱ ግን በምታወሪው ነገር ውስጥ ሀሳቦችሽን ወደ ወሲባዊ ሀሳቦች ለማስቀየር ይሞክራል። ይህም የሚሆነው በውስጡ የሚያስበው ወሲባዊ ሀሳብ ስለሆነ ያንን ነገር ውጭው እያንጸባረቀ የሚያወጣው ነገር ነው። ስለዚህ ምንጊዜም በስልክም በ text ም በተለያዩ በአካልም ሊሆን ይችላል በምታወሩበት ጊዜ አንቺ ቁም ነገር ብለሽ የምታወሪውን እሱ ግን በምታወሪው ወሬዎች ውስጥ ወሲባዊ ሀሳቦችን ሁሌም ያነሳል። ይሄም ሌላኛው መገለጫው ነው። ሌላኛው መገለጫው ከዚህ ጋር የሚያያዝ ሆኖ ሁሌም በወሬው መሀል ወሲባዊ ወሬዎችን ሳያነሳ በፍጹም normal ወሬዎችን አያወራም። ምንም ቀን በምታወሩበት ሰዓት ላይ እሱ የሚያወራው ወሬ ውስጥ ወሲባዊ ሀሳቦች አይጠፉበትም። በ normal ሰዓት normal የፍቅር ወሬዎችን ሊሆን ይችላል፣ ስለ አላማሽ እያወራሽው ሊሆን ይችላል፣ ስለ እሱ አላማ ሊሆን ይችላል፣ ስለ ወደፊታችሁ እያወራሽ ሊሆን ይችላል። አንቺ በምታወሪው ቁም ነገሮች ውስጥ በጠቅላላ እሱም በሚያወራው ነገር ውስጥ ሀሳቦቹ ሁሉ ወሲብ ነክ ሀሳቦች ይኖረዋል። ስለዚህ እንደዚህ አይነት ምልክት ስታዩ ሴቶች ያህ ወንድ ለወሲብ ብሎ የቀረባችሁ እንደሆነ ማወቅ ይኖርባችኋል። ሌላኛው ወሳኝ የሆነው ስድስተኛው ባህሪው ደግሞ ምንድን ነው? ወሲባዊ ነገሮችን ይጠይቅሽና እነዛን ነገሮች ካላደረግሽለት ማኩረፍ ሊሆን ይችላል፣ ከአንቺ መራቅ ሊሆን ይችላል፣ የተለያዩ ነገሮችን ያደርጋል። ለምሳሌ በ text እያወራችሁ ከሆነ ፎቶ ላኪልኝ ሊልሽ ይችላል፣ ወይ የራቁት ፎቶ ሊሆን ይችላል። ወጣ ያሉ ወሲብ ነክ ሀሳብ ያላቸው ነገሮች እንድታደርጊለት ይጠይቅሻል። በኋላ ያንን ነገር ወይ አላደርግም ካልሽ ወይ የሆነ ነገር ሌላ ሰበብ ከፈጠርሽበት እሱ ቶሎ ማኩረፍና ከአንቺ ሊርቅም ትቶሽ ሊሄድ ሁሉ ይችላል። ምክንያቱም ይህ ወንድ ለወሲብ ብሎ ስለሆነ የቀረበሽ በኋላ ላንቺን ወሲባዊ ነገሮች እያወራ ወደ ወሲብ ለመሳብ ሲሞክር፣ ወሲባዊ ነገሮችን እንድታደርጊለት ሲፈልግ አንቺ ያን ነገር አላደርግም የምትይው ከሆነ ያህ ልጅ የቀረበሽ ለወሲብ ከሆነ ሙሉ ለሙሉ ግንኙነታችሁን ሊያቆምም ይችላል። አኩርፎ ትቶሽ ረጅም ጊዜ ሊቆይ ይችላል። የተለያዩ ባህሪያቶችን ሊያሳይሽ ይችላል። እውነተኛ ፍቅር ያለው ግን ከሆነ ጭራሽ ወሲባዊ እንደዚህ ፎቶዎች ላኪልኝ፣ ሌላ ነገር አድርጊልኝ ሳይል በእውነተኛ ፍቅር ይቀርብሻል። ይሄ ግን ወሲብ ነክ ከሆነ ሀሳቦቹና እንደዚህ እንድታደርጊም ገፋፍቶች የማታረጊለት ከሆነ ያህ ወንድ እንደሚርቅሽ ማወቅ አለብሽ። ሰባተኛውና የመጨረሻው ለፍቅር ጠይቆሽ እሺ ካልሽው በኋላ እጅግ በጣም በፍጥነት አንቺን ለወሲብ ያመቻቻል። ይሄ ብዙ ጊዜ አንድን ሴት ለወሲብ የፈለጉ ወንዶች ባህሪ ነው። የወሲብ የፍቅር ጥያቄ ያቀርብልሻል። እሺ ብለሽው ፍቅረኛውሽ ካደረግሽው በኋላ በጣም በአጭር ቀናቶች ውስጥ ወይ የሚቀጥርሽ ቦታ ለወሲብ አነሳሽ የሆኑ ቦታዎች ሊሆን ይችላል። ከዛም በኋላ ካገኘሽ በኋላ አንቺን መነካካት ይጀምራል። ለወሲብ ስሜትሽን ለማነሳሳት ይሞክራል። የምታወሪውን ነገር ሁሉ ወደ ወሲብ ይቀይራል። ከዛ ፍቅረኛው ከሆንሽለት በኋላ ሙሉ ለሙሉ ሀሳቡን ወደ ወሲብ ያደርግና ቶሎ የወሲብ ጥያቄን ያቀርብልሻል። ግንኙነት እንድታረጉ ይጠይቅሻል። እንደዚህ አይነት የተቻኮለ ወሲባዊ ጥያቄን የሚጠይቅሽ ከሆነ ይህ ወንድ ለወሲብ ብሎ የቀረበሽ እንደሆነ ማወቅ ትችያለሽ። በዋናነት ሴቶች አሁን የነገርኳችሁን ሰባት ባህሪያቶች የሚያሳያችሁ ወንድ ከሆነ ይህ ወንድ ለእውነተኛ ፍቅር ሳይሆን ለወሲብ ግንኙነት ብቻ ብሎ እናንተን የቀረባችሁ እንደሆነ መለየት ትችላላችሁ ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን ሀሳብ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ መሆን አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።